ምን መሰለህ፣ የ2014ቱ ለእነሱ ወርቃማ እድላቸው፣ ያንን እድል ከዚህ በኋላ በፍጹም አያገኙትም መቼም ማለት ነው። እኔ እስከ ቅርብ ጊዜ ድረስ እስከማውቀው አብዛኛው መጅሊሱን የመሩት ኦሮሞዎች ናቸው። እነ ሐጅ አብዱራህማን ሙዳን ብትል፣ እነ ሻህ አህመዲን ጨሎን ብትል፣ ውሳኔ ሰጭ የሚሰጥበት ቦታ ላይ ቁጭ ብለህ ሳትሳተፍ መጅሊስ ላይ ቁጭ ብለህ ድንጋይ እየተወራወር ከመንግስት አካላት ጋር መብቴን አስከብራለሁ ማለት እኔ በምን አይነት ጭንቅላት እንደሚያስቡት አላውቅም። በዛም እኮ የሆነ ልክ እንደ ተቃራኒ ተቃዋሚ ፖለቲካ ፓርቲ ሆነ ማለት ነው።
ለመሆኑ መጅሊስ በፖለቲካ አስተሳሰብ መቅረጽና መምራት እንዴት ታየዋለህ? ጤነኛ አካሄድ ነው ብለህ ታምናለህ?
እነሱ በምላሳቸው አንድ ነን ይሉሃል፣ ከጀርባ ሄደው የሚፈጽሙት የሚተገብሩት ተግባር ደግሞ ሌላ ነው። አንድነቱን የሚያፈርስ ነገር ነው የሚያደርጉት። ይህን ነገር ሲያዩ ሙፍቲ ያው አካ እናንተ ውሸታሞች ናችሁ ብለው አቋማቸውን ያዙ ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ ሚዛን ቲዩብ ነው። ሚዛን ቲዩብ ያው ላለፉት ጊዜያቶች የተወሰኑ ፕሮግራሞችን መስራት ችለን እንደነበር ያው እናንተም ታውቃላችሁ። በተወሰኑ መስተካከል ያለባቸው እኛም ማስተካከል ያለብን ነገሮች ስለነበሩ በዛ ምክንያት ትንሽ የተወሰነ ዘግየት ብለን ነበረ። ያው ለመዘግየታችን አፎታ እንጠይቃለን። እንግዲህ አሁን ዛሬ በሰሞኑ ሲነሳ የነበረው በመጅሊስ ጉዳይ ዙሪያ የተወሰነ ፕሮግራም ይዘንላችሁ ቀርበናል። ጉዳዩ ምንድን ነው? ባለፈው መጅሊስ በመጅሊስ ዙሪያ ላይ ሲነሱ በማህበራዊ ሚዲያም በተለያዩ መልኩ መነጋገሪያ የሆነው አጀንዳ ነበረ። እሱ ምንድን ነው? ህገወጥ መጅሊሱ ያለው ህገወጥ ጠቅላላ ጉባኤ በዋህብያው group እና በኢኽዋኖች በኩል ያለው አንጃ ጠቅላላ ጉባኤ አደርጋለሁ ብሎ ማለቱ ይታወቃል። ይህንን አስመልክቶ ያው መጅሊሱ ይህ ጠቅላላ ጉባኤ ህገወጥ መሆኑን ለመገናኛ ብዙሃን ባወጣው መግለጫ መግለጹም የሚታወቅ ነው። እንዲሁም ለሰላም ሚኒስቴር በጻፈው ደብዳቤ ጭምርም ማሳወቁ ይታወቃል። ጠቅላላ ጉባኤው በመሰረቱ ከዚህ ቀደም አምና አካባቢ በሸራተን አዲስ ሆቴልም እንዲሁም በኢሊሌ ኢንተርናሽናል ሆቴል በህገወጥ መልኩ ጠቅላላ ጉባኤ እናደርጋለን ብለው በተነሱበት ወቅት ላይ በመንግስት የደህንነት አካላቶች ህገወጥ መሆኑን መከልከሉም የሚታወስ ነው እና ሰሞኑን ይሄንን አጀንዳ በአዲስ መልክ ሲቀነቀን ስለነበረ ያው ሁሉም ሰው መነጋገሪያ አድርጎት ሰምቶ ነበረ እና ይህንን የመጅሊሱ ዋና ጸሐፊ ወይንም በመጅሊሱ በጠቅላይ ምክር ቤቱ በወጣው መግለጫ የሀጅን ፕሮግራም በተመለከተ ለማስተጓጎል ይላል። ሌላኛው ደግሞ የታላቁ የረመዳን ወር በመምጣቱ ሙስሊሙ ማህበረሰብ በሰላም ጾሙን እንዳያከብር ተረጋግቶ እንዳያሳልፍ ለማድረግ፣ ሌላኛው ደግሞ የምክር ቤቱ ጠቅላይ ምክር ቤቱ ፕሬዚዳንት የሆኑት ተቀዳሚ ሀጂ ሙፍቲ ዑመር እድሪስ ወደ ሳዑዲ አረቢያ ማቅናታቸውን ተከትሎ የስልጣን ሽሚያ ለማድረግ የተቀነባበረ ድርጊት መሆኑን በደብዳቤውም በመግለጫውም በመገናኛ ብዙኃን በላከውም ላይ በሰፊው መግለጹ የሚታወስ ነው እና ከዚህ ጠቅላላ ጉባኤ በስተጀርባ ብዙ ተዋናዮች እንዳሉም በተለያዩ ማህበራዊ ሚዲያ ገጾች የተለያዩ activate የሚያደርጉ ሰዎች ሲገልጹ አስተውለናል። ከነዚህ ተዋናዮች መካከል አንዱ በምሁራን የሚመራው ምናልባትም የሀጁን ገንዘብ መዝብሯል ተብሎ የሚታወቀው ቦርድ የተባለው የጠቅላላ የባለሙያተኞች ቦርድ የተባለው አካል ከበስተጀርባ push እያደረገ እንደሆነ የሚገለጽባቸው ሁነቶችን ተመልክተናል። ይህንን ስለ ቦርድም ሌሎችም የመጅሊሱ ሁነቶች አስመልክቶ በዚህ በመጅሊስ ጉዳይ ላይ በደንብ በጥልቀት actively participate ከሚያደርጉ ወንድሞች አንዱ የምናውቀው ወንድም አብዱራህማን ናስር ነው። ዛሬ ወንድም አብዱራህማን ናስር በመጅሊሱ አሁን ባለው ወቅታዊ ሁኔታ ዙሪያ እንዲሁም በቦርዱ ዙሪያ ልናወያየው እዚህ ጋብዤዋለሁ። መጀመሪያ ማነሳለህ ወንድም አብዱራህማን፣ ቦርዱ ከመጅሊሱ ከተባረረ ከአንድ ዓመት በላይ ሆኖታል እና ይህ ቦርድ መጅሊሱ ውስጥ እያለ ያጠፋቸው ጥፋቶች ምንድን ናቸው? የተባረረበትስ ምክንያት ምንድን ነው? ከሚለው ከዚህ ብንጀምር ብዬ አሰብኩኝ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እድሉን ስለሰጣችሁኝ አመሰግናለሁኝ። ቦርዱ ከመጅሊስ የተባረረበት ምክንያት
ከዑለማው እኩል ስልጣን አለኝ አለ። በዚህ ምክንያት ያው ዑለማዎቹ ማዘዝ ያለባቸውን ነገር ማዘዝ ጀመረ ማለት ነው።
ስልጣናቸውን
ታዛዥ ሳይሆን አዛዥ መሆን ጀመረ። በዚህ ሰዓት ያው የትኛውም ተቋም ውስጥ ምን ሊፈጠር እንደሚችል ማሰብ ቀላል ነገር ነው። ከበታች ሆኖ ታዛዥ ሆኖ እንዲሰራ ያመጣኸው ቡድን አይ እኔ ታዛዥ አይደለሁም፣ ከእናንተ እኩል ስልጣን ነው ያለኝ፣ እኩል ድምፅ ነው ያለን ብሎ ማዘዝ ሲጀምር የሚፈጠረውን ተቋማዊ የሚፈጠረውን ምስቅልቅል ማሰብ በጣም ለማንም ሰው ቀላል ነው የሚሆነው። በዚህ ምክንያት ብዙ ፋውሎቹን ሰርቷል ቦርዱ። በጣም ብዙ ከ2011 ሀጁ ጀምሮ የ2011ን ሀጅ ዑለማ ምክር ቤቱ ምንም የሚያውቀው ነገር የለም። ቦርዱ ነው ይዞት ምናልባት ከዑለማ ምክር ቤቱ እነ ዶክተር ጀላል ከድር እና የተወሰኑ የሰለፊ ወሃቢው ወገን የሚያውቁ ካሉ ነው እንጂ ሙፍቲ አያውቁም። ለምን እኛ በወቅቱ ሄደን አናገርናቸዋል። የሀጅ ስራው እየተከናወነ በነበረበት ሰሞን ሄደን አናገርናቸዋል። ሙፍቲም የሱፊያ ዑለሞችም አብዛኛው የሰለፊያ ወሃቢያ ተወካዮችም ዑለሞቹ አያውቁም። እኛ ቦርዱ የሀጁን ስራ በምን መልኩ እያስኬደው ነው ምንም የምናውቀው ነገር የለም ነው ያሉ ለኛ። ሀጅ ሄደውም ሀጅ በሄዱበት ሰዓትም ዑለሞቹ እዛ አለመግባቱ ተፈጥሮ እንደነበረ ሰምተናል። በተለይ በዶክተር ጀላልና በሙፍቲ መካከል ማለት ነው። ለምን ሙፍቲ የማያውቁት ብዙ ነገር ነበረ። ለምሳሌ በግል ኤጀንሲ የሄዱ ሰዎች ነበሩ። ከ700 እስከ 1000 የሚደርሱ በግል ኤጀንሲ የሄዱ ሰዎች ነበሩና እነዛ ሰዎችን ሙፍቲ ያውቋቸውም፣ መጅሊሱ ያውቃቸው፣ ዶክተር ጀላል ግን በተወሰነ መልኩ ያውቃሉ። እና ቦርዱ ይሄንን ለማደረገ ምናምን ሲባል ያው እንደ አሸማጋይ ሆነው የመጡት ዶክተር ጀይላን ከድር ናቸው። እና ይሄ ሀጅ ላይ የሰራው foul አለ። አስተዳደራዊ ጉዳዮች ላይ ደግሞ ማህተቡን አንቆ ይዞ ለዑለማ ምክር ቤቱ አልሰጥም ማለት፣ ለሚፈልገው አካል ማህተብ ይሰጣል፣ ለሚፈልገው አካል ደግሞ ማህተብ አልሰጥም ይላል። እንደዚህ እንደዚህ ሰራተኞችን ማባረር፣ የመጅሊሱን ሰራተኞችን ማባረር፣ የማባረር ስልጣን የለውም። የተለያዩ መግለጫዎችን መጅሊሱን ወክሎ መስጠት፣ ዋና ሰብሳቢ ዋና የዑለማ ምክር ቤቱ እያለ የዑለማ ምክር ቤቱን ትቶ ብቻውን መጅሊሱን ወክሎ መግለጫ ይሰጣል። ከተለያዩ ተቋማት ጋር መጅሊሱን ወክሎ ግንኙነት ያደርጋል። ከተለያዩ የክልል መጅሊሶች ጋር ፌዴራል መጅሊሱን ወክሎ ግንኙነት ደብዳቤ ይጻጻፋል። ራሱን በቃ ልክ የመጅሊሱ የበላይ አካል አድርጎ ነው የሾመው። በእነዚህ በእነዚህ ምክንያቶች ነው የታገደው። ስለዚህ ለጠቅላላ ጉባኤውንም እንዲጠራ አንድ ዶክተር ጀላልን push ከሚያደርጓቸው አካላቶች አንዱ ይሄ የታገደው ህገወጥ የሆነው ቡድን ነው። እነዚህ ናቸው ለጠቅላላ ጉባኤው መጠራት እንዲጠራ ምክንያት የሆኑት። እነዚህ ሰዎች ከኋላ ይገፏቸዋል። ዶክተር ጀላል ደግሞ ያው push ያደርጋሉ። የክልል የኦሮሚያ መጅሊስም አለ። የኦሮሚያ መጅሊስ ያው ሌሎች ክልል መጅሊሶችን አስተባብሮ ፌዴራል መጅሊሱን የመንጠቅ አላማ አለው። በተለይ ይሄ ፌዴራል መጅሊስ ላይ ያለው መሪው ሀጂ ኢብራሂም የሚባለው ሰውዬ ማለት ነው። እነዚህ እንደዚህ የሆነ የተበሰቃቀሉ ከፖለቲካም ከምንም ከአቂዳም ጋር የተያያዙ ብዙ ነገሮች አሉት ውስጡ ላይ።
አሁን ይሄ ስለ ቦርዱ እያነሳን ባለበት ሁኔታ አንዳንድ ብዙ ጊዜ የዛሬ ዓመትም ሲነሳ ምናምን ማስተውለው ነገር ነበረ። ከቦርዱ በስተጀርባ lead የሚያደርጉት አካላቶች አሉ ተብሎ ይነሳ ነበረ እና ይሄ እንዴት ታየዋለህ? ማለት ቦርዱ ከበስተጀርባ push የሚያደርገው አካል የለም ማለት ይቻላል?
አይ አለ እንጂ በእርግጥ በትክክልም አለ። ምክንያቱም ቦርዱን መጀመሪያ ሸራተን ጉባኤ ላይ ቦርዱን እንዲመረጥለት ያደረገ አካል አለ ሰብስቦ የመጣቸው።
ምናልባት
አሁን ከዛ ውስጥ ሰባት የቦርድ አባላት መሰለኝ አሉት። ከዛ ውስጥ እንደው ወደ ሱፊዩ አስተሳሰብ አለ ተብሎ በዛ ሰዓት እኛ የምናስበው የነበረው ሁለት ሰዎች ናቸው፣ ኑረዲን ደሊልና አንዋር የሚባሉ ሰዎች ማለት ነው። ግን እነሱም በጊዜ ሂደት ያው በጥቅማ ጥቅም በምናምን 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 ተይዘው እና ያኛው ወገን በጣም ድምፅ ጩኸት ምናምን ስለነበረው ከዛኛው ወገን ጋር ብንሆን የበለጠ ከአሸናፊ ወገን ጋር ብንሆን ያው advantage እንሆናለን ብለው በማሰብ ከዛ ወገን ጋር ተለጥፈው ሄደዋል እነዛ ሰዎች ማለት ነው። እና በዚህ ምክንያት አብዛኛው እንዳለ የዋሃብያን ወይም ደግሞ የኢኽዋንን
አጀንዳ የሚያራምድ ተላላኪ ቡድን ነው ቦርዱ። ቦርዱ መጀመሪያም ሸራተን ጉባኤ ላይ አምጥቶ እንዲመረጥ ያደረገው የሆነ ቡድን አለ። ይሄ ድምጻችን ይሰማ ብሎ ሲያንቀሳቀስ በአህመድ ዲን ጀበል፣ በአቡበከር አህመድ፣ ያሲን ኑሩ፣ በድሩ ሁሴን ምናምን የምትላቸው የ17ቱ ኮሚቴ የምትለው አለ አይደለ?
በእነ አህመድ ጀበል በኩል በደንብ ሲንቀሳቀስ
እና እዛ ዙሪያ ላይ ከነዛ ጀርባ ላይ የተከማቹ ሰዎች አሉ። የኢትዮጵያን እስልምና በእጃቸው ስር አድርገው የኢትዮጵያ ሙስሊም ማህበረሰብ በሚፈልጉት መልኩ መጋለብ የሚፈልጉ አካላቶች አሉ። ቦርዱ የነዛ አካላት ተላላኪ ነው፣ ምንም ጥርጥር የለውም፣ 100% ማለት ነው። እና የሚያስፈጽመው መጅሊስ ውስጥ እያለ ሲያስፈጽም የነበረው የነዛን ሰዎች አጀንዳ ይዞ ነበር መጅሊሱ ይዞ ሲንቀሳቀስ የነበረው። ከዑለማ እኩል ነኝም ብሎ ሲሳፈጥና አይን ባወጣ መልኩ ሲድረቀረቅም የነበረው የተሰጠውን አጀንዳ ለማስፈጸም የግድ ከዑለማ እኩል የሆነ ስልጣን አለኝ ብሎ ተጋፍቶ መሄድ አለበት። ከዑለማ በታች ከሆነ የተሰጠውን አጀንዳ ማስፈጸም አይችልም።
አይችልም።
ምንም ታዛዥና የበላይ አካልን የሚያዝህን ነው እየፈጸምክ የምትሄደው። ስለዚህ የዑለማ ምክር ቤቱን ከታዘዘ አጀንዳው ማስፈጸም አይችልም። አጀንዳው ለማስፈጸም የግድ ከዑለማ እኩል ስልጣን አለኝ ብሎ ተጋፍቶ ተጋፍጦ መሄድ አለበት። ያ በማድረጉ ያው ብዙ ግጭቶች ተፈጠሩ። ከውጭ የያዘው ይዞት የሚመጣው አጀንዳ አለ። ያንን ለማስፈጸም ሲፈልግ ከዑለማ ምክር ቤቱ ጋር ይጋጫል። በዛ ምክንያት ያው ብዙ ምስቅልቅሎች ተፈጥረው መጨረሻ ላይ ታግደው አሁን ሰሞኑን እንኳን አሁን ባለው እንኳን ጠቅላላ ጉባኤ ላይ ያው የዋሃብያው ቡድን የዋሃብያው ዑለማ ምክር ቤት ማለት ነው። ዋሃብያውን ወክለው የዑለማ ምክር ዑለሞች 2 ቀን ቅዳሜና እሑድ ስብሰባው ቀኑን ሙሉ ያለቀው ቦርዱ ይመለስ በሚል ነው።
በዚሁ እንትን እያልን ነበረ። አሁን ቦርዱ ከበስተጀርባ push የሚያደርጉት በፌክ ላይ ድምጻችን ይሰማ የሚመሩት አካላቶች እንደነበሩ ነው አሁን እንትን እያልክ ነበረው። አሁንስ ያለው ጠቅላላ ጉባኤ በእነዚህ ሰዎች push እየተደረገ አይደለም ወይ?
ምንም ጥርጥር የለውም። ቀደም እኮ መግቢያችን ላይ ገልጸነዋል። እነዚህ ሰዎች አሁን ላይ ጠቅላላ ጉባኤ ብለው ሲጠሩ ከሁለት ነገር አንድ ከሁለቱ አንዱ እናገኛለን ብለው ነው። አንድ ከቻሉ ፌዴራል መጅሊሱ መንጠቅ ነው። እነ ሙፍቲን፣ ሼህ ቃሲምን፣ ሌሎች የሱፊ ዑለሞችን አባረው ያው ዋሃብያዊ መጅሊስ ማድረግ ነው። ሁለተኛ ደግሞ ይሄ የተባረረው ቦርድ እና ከመጅሊስ የተባረሩ ዑለሞቻቸውን ወደ ፌዴራል መጅሊስ እንዲመለሱላቸው ማድረግ ነው። ገብቷል። ስለዚህ አለ ምንም ግልጽ ነገር ነው። የላከ አካል ካለ እኮ ጊዜም ትዕዛዝ የሚሰጥህ አካል ይኖራል። እና አሁንም ይሄ ቅድም እንደጀመርኩልህ 2 ቀኑን የቅዳሜ መጋቢት 17 18 የአሁኑ ቅዳሜና እሑድ የተካሄዱ የፌዴራል መጅሊሱ የዑለማ ምክር ቤት ስብሰባ ላይ 2 ቀን የፈጀው ቦርዱ ይመለስ በሚል ነው። ቦርዱ ይመለስ ብሎ የሚጠይቀው ማን ነው? ዋሃብያውን ወክለው የገቡ ዑለሞች ናቸው። እና ዶክተር ጀይላን እና ሀጂ ኢብራሂም ቱፋ እነዚህ ናቸው እየጠየቁ ያሉት። ከዚህ የምትረዳው ምንድነው? ቦርዱ የነዚህ ሰዎች አካል እንደሆነ ገብቷል። የነዚህ ሰዎች አካል እንደሆነና የዋሃብያ አጀንዳ የኢኽዋን አጀንዳ አስፈጻሚ እንደሆነ ጸረ ሱፊ እንደሆነ ነው ከዚህ መረዳት የምትችለው ማለት ነው።
በጣም አሪፍ። አሁን የኢትዮጵያ መጅሊስ ነባራዊ ሁኔታ ስናየው በሁለት መልኩ ከፍሎ የሚያዩ ሰዎች አሉ። የመጀመሪያው ክፍል የዋህብያው ክፍል የምንለው ፖለቲካና ሃይማኖትን ያዳቀለ አይነት ዘይቤ ውስጥ እንደተዘፈቀ፣ ሌላኛው ደግሞ በአህለ ሱና ወል ጀማዓ የሱፊያው ወገን ሃይማኖት መሰረት ያደረጉ እንቅስቃሴዎችን ወይንም እርምጃዎችን ተከትሎ እየተካሄደ እንደሆነ የሚገልጹ ሰዎች አሉ። ነገር ግን ብዙ ጊዜ የዋህብያው ቡድን መጅሊሱን በፖለቲካ ለማጥመቅ፣ ፖለቲካ አስተሳሰብ ለማጥበቅ ከኢኽዋን ጋር በመሆን የኢኽዋን አስተሳሰብ ጋር አንድ ላይ ally በመሆን መጅሊሱን በፖለቲካ መስመር ውስጥ የማስገባት ዓላማ ያላቸው እንቅስቃሴዎች ሲደረጉ ይስተዋላል። እና ለመሆኑ መጅሊስ በፖለቲካ አስተሳሰብና አስተሳሰብ መቅረጽና መምራት እንዴት ታየዋለህ? ጤነኛ አካሄድ ነው ብለህ ታምናለህ? ማለት መጅሊሱ በፖለቲካ አስተሳሰብ ውስጥ አስተሳሰብ ባላቸው ሰዎች ይመራ ማለት በፖለቲካ አስተሳሰብ ውስጥ መቅረጽም ማስተዳደርም እንዴት ታየዋለህ? ምክንያቱም ይሄ አሁን ሰሞኑን ከኡቡንቱ ጋር ቆይታ ያደረጉት እንግዲህ አቶ ኢብራሂም ሉሻ በደንብ እያየሁት ነበር እና almost የመጅሊሱን ጉዳይ ወስደው ያው ይሄ የፖለቲካ አስተሳሰብ እንደሆነ ግልጽ ነው ለማንም ተመልካቾችም በደንብ እንዲገነዘቡት ይፈለጋል። ለምን በአብዛኛው ሲያነሱት የነበረው majority and minority በሚል አይነት የብሔር ወይም ጎጠኝነት ወይም የጎሰኝነት አይነት ትርክት ነበረ እዛ ላይ ሲያነሱ የነበረው። እንደውም ካሉት ነገር ውስጥ ምንድን ነው፣ ኦሮሞዎች ወደፊት መጥተው መጅሊሱን መምራት የለባቸውም ብለው ይላሉ ወደሚል፣ ሁለተኛ ደግሞ ራሳቸው በዚህ በሱፊያው በኩል ያሉ ሰዎች ራሳቸውን እንደ ኢትዮጵያ ወዳጅ አድርገው ያቀርባሉ ይላል። ግን አሁን ዋናው ማንሳት ያለብን ነገር መጅሊሱ በፖለቲካ አስተሳሰብ መቅረጽ ጤነኛ አካሄድ ነው ወይ? ሁለተኛ ነገር ደግሞ እነዚህ አሁን የተባሉት የዘር አስተሳሰቦች ከእስልምና principle መርህ አኳያስ እንዴት ይታያሉ? ሌላ ደግሞ ኢትዮጵያዊ የሆነ ጀነራል የሆነ ጥቅል የሆነ አስተሳሰብ መኖር ውስጥ ጥፋት ነው?
ቢስሚላህ፣ ያው እነዚህ ሰዎች ይታወቃል። አሁን ለምሳሌ ኢብራሂም ሙሉሸዋን እና እዛ ዙሪያ ላይ ኢኽዋን አስተሳሰብ አላቸው ብለህ የምታስባቸው ሰዎች አቋራጭ መንገድ ነው የሚፈልጉት። እኔ እኮ ይሄ ነፃነትና እኩልነት ፓርቲ የሚል መስርተዋል አይደለ? ያንን እኮ አጠናክረው ቢሄዱ ነው የሚሻላቸው። አንደኛ ምርጫ ቦርድም መንግስትም እውቅና ሰጥቷቸው እየሄዱ ነው ያሉት። በቃ just በቃ ሙስሊሙን ማገልገል እንፈልጋለን፣ political በሆነ መንገድ ሙስሊሙን ማገልገል እንፈልጋለን ካሉ ያንን እኮ የፖለቲካ ፓርቲያቸውን፣ ህጋዊ የሆነ የፖለቲካ ፓርቲ አለ፣ ሜዳ ላይ ገብተህ መጫወት ነው። ገብቶሃል? አንተ ውሳኔ ሰጭ የሚሰጥበት ቦታ ላይ ቁጭ ብለህ ሳትሳተፍ መጅሊስ ላይ ቁጭ ብለህ ድንጋይ እየተወራወርክ ከመንግስት አካላት ጋር መብቴን አስከብራለሁ ማለት እኔ በምን አይነት ጭንቅላት እንደሚያስቡት አላውቅም። በዛም እኮ የሆነ ልክ እንደ ተቃራኒ ተቃዋሚ ፖለቲካ ፓርቲ ሆነ ማለት ነው። አሁን እነሱ የሚፈልጉት መጅሊሱ እንደምንድነው የሆነ የተቃዋሚ ፖለቲካ ፓርቲ ድርጅት ሆኖ ከመንግስት ጋር እየተጋፈጠ የሚሄድ አይነት ተቋም እንዲሆን ነው የሚፈልጉት። ያ ደግሞ ፍጹም ለኢትዮጵያ ሙስሊም ማህበረሰብ የሚያዋጣ አይደለም። እንኳን በኢትዮጵያ ሙስሊሙም ክርስቲያኑም ባለበት ሀገር ላይ አይደለም፣ ሙሉ ለሙሉ 90% ሙስሊም በሆነበት ሀገር ላይ ይሄ አይሆንም። ለምን በሙስሊም ሀገራትም የሃይማኖት ተቋማት የሃይማኖት ተቋማቶች ናቸው። የፖለቲካ ተቋማት የፖለቲካ ተቋም ሆነው ነው የሚሄዱት እንጂ የሃይማኖት ተቋም የፖለቲካ ተቋም ሆኖ አይሄድም። ሳውዲም ብትሄድ፣ ግብፅም ብትሄድ፣ የትም የሃይማኖት ተቋም ሃይማኖታዊ ተቋማት ሃይማኖታዊ የሆኑ ጉዳይ ነው። መስጂዶችን ከዒልም ጋር ከእስልምናን ከማስተማር ጋር የመሳሰሉ ነገሮችን መስጂዶችን፣ መድረሳዎችን፣ አውቃፎችን እንደዚህ ብቻ ከእስልምና እስልምናን አስተምህሮ ከተያያዘና እስልምናን ከማስፋፋት ጋር የተያያዘ ስራ ነው የሚሰራው። የእስልምናን ታሪክ ከመጠበቅ ጋር ዳዕዋው ላይ ምናምን ነው የምትሰራው። መጅሊሱ እንደ ሃይማኖታዊ ተቋም ይሄንን ነው ሊሰራ የሚገባው። መስጂዶችን መገንባት፣ መድረሳዎችን መገንባት፣ የተለያዩ ልማታዊ የሆኑ ስራዎችን በሙስሊሙ መንፈሳዊ በሆኑ ተቋማቶች ላይ ማድረግ ገብቷል። ይሄንን ማድረግ፣ አቅም ሲኖረው ደግሞ የተለያዩ ልማታዊ ስራዎችን መስራት ሙስሊም በዚህ በሆነባቸው አቅም ሙስሊም ለሙስሊም ማህበረሰብ ማለት ነው። ይሄንን ስራ መስራት ነው ያለበት እንጂ እና ከሙስሊም ከሀገሪቷን ከሚመራው ከየትኛውም የፖለቲካ አካል ጋር ሊሆን ይችላል ሰላማዊ የሆነ ግንኙነት በመፍጠር፣ ጠላትን በመፍጠር፣ ጠላትን በማብዛት ሳይሆን ከመንግስትም ጋር ይሁን ከሌሎች አቻ ተቋማት ጋር፣ ከኦርቶዶክስ ተቋማትም ይሁን አሁን ደግሞ የፕሮቴስታንቶች አንድ ላይ ሆነው ማህበር መስርተው የለ፣ ከነሱ ጋርም ይሁን ከካቶሊክም ጋር ይሁን ከየትኛውም በሀገሪቷ ላይ ከሚገኙ አቻ የሃይማኖት ተቋማት ጋር ሰላም የሆነ ግንኙነት በማድረግ መብትህን ማስጠበቅ በመከባበር ላይ፣ በመከባበርና በመቻቻል ላይ በእኩልነት በተመሰረተ ሰላማዊ በሆነ ግንኙነት የሙስሊም ማህበረሰብ መብት እንዲጠበቅ ማድረግ ነው ያለበት፣ እንደ መንፈሳዊ ተቋም ማለት ነው። ታሪክን እየጠበቅ ታሪክን ለህዝብህ፣ ለትውልድ፣ ለሚመጣው generation እያስተዋወቅ ዋናው target ኡ ደግሞ እስልምና ማስፋፋት ነው። የእስልምና አስተምህሮ ሙስሊሙ ማህበረሰብ ላይ እንዲሰርጽ ነው የሚፈለገው። ይሄ እኮ በቃ ከዚህ በላይ እኮ የለም እኮ ስራ፣ ከዚህ በላይ ልትሰራ እኮ አትችልም። አንተ ሄደህ መንግስትን ስለተሳደብክ፣ የመንግስት ተቋማትን እንደዚህ አላደረጋችሁም፣ የሆነ ቦታ እንደዚህ አልተፈቀደልንም ምናምን ብለህ እኮ የሆነ የጎረምሳ ባህሪ ስለተጫወትክ አይደለም የሙስሊም መብት የሚከበረው። ስለዚህ በፖለቲካ ቅኝት መሄዱ እንኳን ኢትዮጵያ ውስጥ አይደለም ከኢትዮጵያ ውጭም የአንድ የሃይማኖት ተቋም በፖለቲካ አስተሳሰብና ሃይማኖታዊ አስተሳሰብ እኩል ሊራመዱ አይችሉም። At this moment በተለይ በዚህ ዘመን ባለው የፖለቲካ አስተሳሰብ ሊሆን አይችልም። መንግስቱ እዛ ሀገር ያለው መንግስት በራሱ መመሪያዬ ልክ Muslim Brotherhood ግብጽ ላይ ሲመረጥ እንደተመረጠ ወዲያው ህገ መንግስቱን ነበር የቀየሩት። ህገ መንግስቱን ሲቀይሩት almost በሸሪያ ለመተዳደር ወደሚል ነበር የሄደው። ህገ መንግስቱ almost ወደዛ ነገር ነበር የነበረው። ወደ ቱኒዚያም almost ተመሳሳይ ነገር ነው ያላቸው። እንደዛ 90% ምናምን ሙስሊም የሆነ ሀገር ላይ ስትሆን እና የፖለቲካ process ኡን አልፈህ ህገ መንግስቱን ቀይረህ ምናምን ነገር ፖለቲካና ሃይማኖቱን አንድ ላይ ደብልቄ ይዤ እሄዳለሁ ስትልና ህዝብ ሲስማማ እሺ ችግር የለውም። በቃ የዛ ሀገር ህዝብ ተስማምቶ መብታቸው ነው። በሸሪዓ እተዳደራለሁ ካለ የግብጽ ህዝብ መብቱ ነው። የቱኒዚያ ህዝብ በሸሪዓ እተዳደራለሁ ካለ መብቱ ነው። ኢትዮጵያ ውስጥ ግን ይህንን ማድረግ ትችላለህ? አትችልም። ስለዚህ ፖለቲካውን መጫወት የፈለገ ፖለቲካ ሜዳው ላይ ነው ገብቶ መጫወት ያለበት። ልክ ነፃነት እኩልነት ፓርቲ እንደተመሰረተው ፖለቲካ ውስጥ ገብተህ ትጫወታለህ። በቃ መደባደብ ሲኖርብህ ትደባደባለህ። Decision making ላይ መድረስ መቻል አለብህ። ውሳኔ የሚሰጥበት ፓርላማው ላይ በለው፣ ሚኒስትሮች ምክር ቤት በለው፣ የምናምን የብልጽግና ፓርቲ የማዕከላዊ ኮሚቴ አባል በለው፣ any የሀገሪቷን ላይ ፈላጭ ቆራጭ በሚሆኑ የውሳኔ ሰጭነት ቦታዎች ላይ በዛ ላይ መድረስ አለብህ።
Participate ማድረግ
ፖለቲካውን የፖለቲካ ሂደቱን process ኡ ተከትለህ ማለት ነው። ሙስሊም መጥቀም ከፈለክ እኔ እዚህ ጋር የመጅሊስ ውስጥ ገብቼ ሃይማኖቱንም እየመራው ፖለቲካውንም አካሄዳለሁ ካልክ ያው መጅሊሱ መቼም በሁለት እግሩ አይቆምም።
እንደው አሁን መጅሊስ ውስጥ ኦሮሞ አይመራም የሚል አይነት የተነሳ ነገር አለ ወይ? ማለት አሁን እነሱ የሚሉት በአብዛኛው በፖለቲካው አስተሳሰብ እንትን ብለው ወደ መጅሊስ ውስጥ መምጣት ያለበት መምራት ያለበት አይነት ሌላ mob መፍጠር ነው የሚፈልጉት። የኦሮሞ መምራት አይችልም እንደዚህ ተባለ ምናምን ነገር በሚል ማለት ነው። ግን አሁን ይሄን ለማሳየት ከዚህ በፊት የነበረው የመጅሊስ trend ምን ይመስላል? መጅሊሱ ከዚህ በፊት በኦሮሞ ተደራድሮ አያውቅም ወይ?
ቢስሚላ አብዛኞቹ እኔ እስከ ቅርብ ጊዜ ድረስ እስከማውቀው አብዛኛው መጅሊሱን የመሩት ኦሮሞዎች ናቸው። እነ ሐጅ አብዱራህማን ሙዳን ብትል፣ እነ ሻህ አህመዲን ጨሎን ብትል፣ አሁን መጨረሻ ላይ የነበሩ ሸራተን ጉባኤ ላይ አስረክበው የወጡት ማን ናቸው?
መሐመድ
ሸህ ማን ናቸው የሚባሉት ሰውዬም ብትል፣ ከዛ በፊት የነበሩትን ብትል አብዛኛው almost 70-80% የሚሆነው መጅሊሱን የመሩት ኦሮሞዎች ናቸው። በብሔር ከተኬደ ነው የምልህ። እኛ ችግር የለብንም። እኛ ችግራችን የብሔር ችግር አይደለም፣ የአቂዳ ችግር ነው። ኦሮሞም ይምጣ፣ ሶማሌም ይምጣ፣ አፋርም ይምጣ፣ ጉራጌም ይምጣ፣ አማራም ይምጣ፣ ስልጤም ይምጣ፣ ከምባታም ይምጣ፣ ሀዲያም ይምጣ፣ ሲዳማውም ይምጣ፣ ጋምቤላውም ይምጣ፣ የሚፈለገው እኛም የኛ ትግል የብሔር ጥያቄ አይደለም፣ የአቂዳ ነው። አንደኛ መጅሊሱ የሱፊዮች ነው። ሱፊዮች አማራ ብቻ አይደሉም። ኦሮሚያ 90-80% የሚሆነው ኦሮሚያ ላይ ያለው ሙስሊም ሱፊ ነው።
Even background ኡ የበስተጀርባ የነበረው ቀደም ብሎ የነበረው background ኡ
አዎ ይሄ የኦሮሞ movement የምትለውንም እንቅስቃሴ የጀመሩት ሱፊ ዑለሞች ናቸው። እነ ማናቸው እኚህ ቁርአን ተፍሲር የፈሰሩት
በኦሮምኛ የተቀየረው
የቀየሩት እነሱ፣ ሌሎቹንም ዑለሞችንም ብትሄድ የኦሮሞ ትግል ውስጥ በጣም ትልቅ ጉልህ የሆነ ሚና አላቸው ለምታስባቸው የሃይማኖት አባቶች ሱፊዮች ናቸው። ምንም እኮ ይሄ የተደበቀ ታሪክ አይደለም። ገብቶሃል አይደለ? እኛ ችግራችን ከብሔር ጋር አይደለም ነው። መጅሊሱን ማንም ሊመራ ይችላል። ግን ኦሮሞ ግን ካልሆነ ግን መምራት የለበትም ከተባለ ይሄ በሽታ ነው። ይሄ በጣም ትልቅ በሽታ ነው። ለኢስላማዊ ለሆነ ሃይማኖታዊ ለሆነ ተቋም በሽታ ነው።
እስልምና ላይ
በብቃትህ ነው፣ በዒልምህ፣ በወረዕህ መጅሊሱን ለሙስሊሙ ማህበረሰብ በሚጠቅም መልኩ ነው መጅሊሱ መመራት ያለበት እንጂ ይሄ ምን መሰለ፣ አሁን ላይ actively ኦሮሚያ ላይ እየተንቀሳቀሱ ያሉት ወሃብዮቹ ናቸው። ገብቷል። ሱፊያ አብዛኛው በየገጠሩ በየምናምኑ ስለሆነ ያለው አልተደራጀም። ኦሮሚያ ላይ ያለው ሱፊያ ማህበረሰብ ማለት ነው 90% 80% የሚሆነው ቢሆንም እነዚህ ሰዎች እየነገዱ ያሉት በሱፊያው ኦሮሚያ ውስጥ ባለው ሱፊያ ሙስሊም ማህበረሰብ ስም ቢሆንም actively እየተንቀሳቀሱ ያሉት ያው ከባለፉት 30 እና 20 ምናምን ዓመት ጀምሮ ያው በዶክተር ጀላል ከድር የሚመራው የዋሃብያ ቡድን ነው ይሄ እንቅስቃሴ ላይ ያሉት ማለት ነው።
ስለዚህ ኦሮሞ ይምራ ቢባል ማን መጥቶ ነው ሊቀመጥ የሚችለው? አሁን ባለው aspect ነው ልክ አሁን ባለው aspect ከኦሮሚያ ያለው ዋሃብያው ነው active እየተንቀሳቀሱ ያሉት። ስለዚህ በዚህ መልኩ በኦሮሞ ስም ኦሮሞ አልተወከለም በሚል ስም መጅሊሱ ፌዴራል መጅሊሱ ለመንጠቅ ነው። ፌዴራል መጅሊሱን በዋሃብያ እጅ እንዲገባ ለማድረግ እየተደረገ ያለው እንጂ ለኦሮሞ ሕዝብ በማሰብ አይደለም።
ሙስሊሞች ላይና እስልምና ላይ የሚፈጥረው negative
በጣም ይሄ ለእኔ በጣም በጣም ጸያፍ ነገር ነው። ለእኔ እንደኔ ነው የምልህ። ምክንያቱም ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም እየተባለ በነገድ በጎሳ በዘር የከፋፈልናችሁ እንድትተዋወቁ ነው እንጂ ማንም የበላይ ማንም የበታች አይደለም። ገብቶሃል? መሪ መሆን ያለበት ደግሞ እስልምና የራሱ የሆነ ስርዓትና ደንብ አለው። ማን መሪ መሆን እንዳለበት የሚቀመጥ የብቃት ጉዳይ ነው፣ የዒልም ጉዳይ ነው። ሸሪዓ ማን ያውቃል ነው። የትኛው ግለሰብ ሙስሊም ማህበረሰብ ቢመራ ሙስሊሙ ማህበረሰብ ያጣውን ዒዛውን የበላይነቱን ያገኛል የሚል ጉዳይ እንደ አጠቃላይ ሙስሊም ማህበረሰብ እንጂ እኔ እንጃ የሆነ ጎጥ ውስጥ ሄደህ ተሸጉጠህ ምን የምታስብ ከሆነ ትንሽ ይሄ ጃሂልያ አስተሳሰብ ነው።
አሁን ከዚህ
ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ሁለት ሰሃቦች ተጣሉና ከዛ አንደኛው ያ አለል አንሳር ሲል ያኛው ያ አለል ሙሃጅሪን አለ። የአንሳር ሰዎች ያለ የአንሳር ሰዎች ማለት የመዲና ሰዎች ናቸው። ሙሃጅሮች ደግሞ ከመካ ተሰደው ወደ መዲና የመጡት የመካ ሰዎች ናቸው ብለው ተጠራርተው ሊደባደቡ ማለት ነው። ከዛ ረሱል ሰለም أبدعوى الجاهلية وأنا بين أظهركم አሉ። እኔ በእናንተ መካከል እያለሁኝ ይሄ በጃሂልያ ከእስልምና በፊት በነበረው ውዳቂ በሆነ አስተሳሰብ እርስ በራሳችሁ ትጠራራላችሁ ነው ያሉት። ገብቶሃል? እርስ በራሳችሁ ትጠራራላችሁ። ይሄ ውዳቂ በሆነ አስተሳሰብ በጃሂልያ ስርዓት ነበረ። ይሄ በኑ ሐሺም ነው ይሄ እንዴ أبدعوى الجاهلية በቃ እንዴት እንደዚህ ታደርጋላችሁ ተባብለው በቃ በጣም ወቅሰዋቸው ረሱል ሰለላሁ ዐለይሂ ወሰለም እኔ እያለሁኝ አሉ።
ግሳጼ አለበት እዚህ ላይ
እኔ በህይወት እያለሁ ለዛውም አሉ እኔ በህይወት እያለሁ እኔ እናንተ መካከል ሆኜ እኔ በጣም በቃ ጸረ ከእስልም የሆነ Islamic በሆነው የ pagan አስተሳሰብ በሆነ አጠራር እርስ በራሳችሁ በብሔር በምን ትጠራራላችሁ፣ በዘር ትጠራራላችሁ፣ በአካባቢ የመካ ሰዎች ወይ የመዲና ሰዎች ብላችሁ ትጠራራላችሁ ብለው ነው የወቀሷቸው ረሱል ሰለላሁ ዐለይሂ ወሰለም። በኢስላም ታሪክ እኔ ከዚህ ብሔር ከዚህ ብሔር የሚባል ነገር እኔ አልሰማውም። ስለዚህ በብቃት ነው ሰሃቦቹም ያስተዳደሩት። ከዛም በኋላ ያለው በብቃት ነው ሙስሊሙ ማህበረሰብ ማን የበለጠ መምራት ይችላል በሚል እንጂ። ሁለተኛ ነገር ደግሞ ከአቂዳ ከታሪክ አንጻር ኢትዮጵያ ውስጥ የኖረው አስተሳሰብ የትኛው ነው መምራት አለበት ከሚል ነው። ሱፍያው ከሆነ መምራት ያለበት በሚለው መተዋን ከኦሮሚያም እኮ ችግር የለውም መጥቶ ሊመራ ይችላል። እኛ ችግራችን እሱ አይደለም። ቅድም እንዳልኩ አብዛኛው መጅሊስን የመሩት ሰዎች ከኦሮሚያ የመጡ ኦሮሞዎች ናቸው። ሱፊ እነ መሐመድ አሚን፣ እነ ሼህ አብዱራህማን ሙዳ፣ ሼህ አህመዲን ጨሎ ከዛ በፊትም የነበሩትም አብዛኛዎቹ መጅሊስን የመሩ ሰዎች ኦሮሞዎች ናቸው።
መሐመድ አሚን አሁን ቅድም ያልከው መሐመድ አሚን
ኦሮሞ ይመራ እኛ ችግር የለብንም። አብዛኛው ሙስሊም ያለም የለም።
ኦሮሞ አልመራም ያለም የለም።
ይሄ ግን ምንድነው ኦሮሞ መጅሊሱን መርቶ እንደማያውቅ ተደርጎ እንትን ማለትም ይሄ ውንብድና ነው።
Political ያ
አዎ ውንብድና ነው እንጂ አንድ ዑለማ ነኝ ከሚል ሰውም አይጠበቅም እንደዚህ አስተሳሰብ ማቅረብ። ገብቷል። በዚህ መልኩ በማወናበድ በኦሮሞ ስም ዋሃብያን መጅሊሱ ላይ ለመጫን የሚደረግ እንጂ የእውነት ኦሮሞ መጅሊሱን ስላልመራ አይደለም። ከዚህ በፊት አብዛኛው መጅሊሱን የመሩ ሰዎች ኦሮሞዎች ናቸው።
በጣም አሁን ይህንን ተከትሎ ይሄ ነገር የሚያጤሱ ሰዎች ምናልባት ረመዳንን ተከትሎ protest ኦችን organize እናደርጋለን የሚል የተቃውሞ እንትኖችን አይነት ነገር atmosphere ለመፍጠር ሀሳብ እንዳላቸው መጅሊሱም ገልጿል። ግን አሁን ይሄ ነገር አንዳንዴ ወደ 2004 ወደ መመለስ አይነት እንትን ambition ያደረባቸው አይነት አስተሳሰብ ነው የሚሉ ወገኖች አሉ እና አሁን ያ ነገር መሳካት ይችላል ወይ? ወደዛ አይነት ነገር የመመለስ እድል ሊኖረው ይችላል? አሁን especially አሁን ባለንበት moment ላይ
አይ በፍጹም። ያኔ ምን መሰለህ የ2014ቱ ለነሱ ወርቃማ እድላቸው፣ ያንን እድል ከዚህ በኋላ በፍጹም አያገኙትም መቼም ማለት ነው።
ምክንያቱም ያኔ ያልነቃ ማህበረሰብ ነበር የነበረው። እነሱ ደግሞ ቅድም ያው ከዚህ ብዙ ጊዜ እንደገለጽ ነው ላለፉት 30 እና 20 ዓመታት ራሳቸውን ሲያደራጁ የነበሩ ሰዎች፣ የሆነ አጋጣሚ ሲጠብቁ የነበሩ ሰዎች ናቸው። ስለዚህ አህባሽ የሚባል የሆነ ጭራቅ ፈጠሩ። አህባሽ መጣልህ፣ እስልምና ተነካ ተነስ ብለውት ህዝቡን አስደንብረውት እስልምና የተነካ አዲስ ሃይማኖት መንግስት ወያኔ ኢህአዴግ ሊጭንብኝ ነው ብሎ ነው ሆ ብሎ የወጣው። ሱፊውም ዋሃብያውም ክርስቲያኖችም ተሳትፈውበታል እዛ ውስጥ። ያ የሆነ ሰሞን ሰዎች ሳይባንኑ ሳይነቁበት ሲቀር ባልነቁበት ሰሞን ግርግር ፈጥረህ የምትጠቀመው ነገር ያ chance አምልጧቸዋል። የለም አሁን ላይ የታለ? ስንት ጊዜ እኮ ተቃውሞ ጠርተው አምና የኢዱን መሰለኝ የኢፍጣር ፕሮግራሙን እዛ ላይ ትንሽ ተሳካችላቸው። ምክንያቱም መስቀል አደባባይ ይፈቀድልን አይፈቀድልን ምናምን በሚል ሁሉንም ሙስሊም ምናምን ነገር አዎ ምናምን ምናምን ነገር እኛ ያኔም እየተቃወምን ነበረ። ለምን የ2014ቱን case ኣቸውን ስለምናቅ ሙስሊሙን የሚኮረኩር አጀንዳ እየፈለጉ ነው ሰዎች ሙስሊሙን የሚነዱት። Sensitive part የሆነ ነገር ሙስሊሙን በተለይ በጣም የሚያስቆጣ part ሲኖር በጣም ያግሉታል። አሁን እንደዛ አይነት አብዛኛው ሰው አንደኛ ሰልችቶታል ሰው፣ ሁለተኛ ነገር ደግሞ ያው counter attack ም ስለመጣ ሰው ሙስሊም ማህበረሰብ ሚዛን የሆነ መረጃዎች እያገኘ ስለሆነ እንደ 2004ቱ ተሸውዶ ዝም ብሎ በመንጋ የሚወጣ ህዝብ የለም።
በጣም ከዚህ ጋር ተያይዞ ሙፍቲ ሀጂ ዑመር እድሪስ ላይ ያው እንግዲህ የሀገር ዋልታ ናቸው፣ ለሙስሊሙም ትልቅ image ናቸው እና figure ናቸው ተብሎ ማለት ይቻላል። እና እኚህ አባታችን ላይ ትልቅ ዘመቻዎች፣ ትላልቅ የስም ማጥፋት ዘመቻዎችን ባለፉት ሳምንታት ሲያስተጋቡ ነበረ። ለምንድን ነው ግን እሳቸው ላይ በዚህን ያህል ደረጃ ዘመቻ መክፈት ለምን አስፈለገ? በዚህ ያህል ደረጃ? ምክንያቱም ሀገርን እያገለገሉ፣ ህዝቡን እያገለገሉ፣ ሽማግሌ በየቦታው ያለውን ነገር እያሸማገሉ፣ even ዓለም ላይ ትልቅ ተጽዕኖ መፍጠር እየቻሉ ሙስሊሙ ተንከባክቦ እኚህን አባት መጠበቅ ሲገባው እነዚህ ሰዎች ግን harass ማድረግ፣ blaspheme ማድረግ ነው የተያዙት። እና ለምንድን ነው ይሄ መሆን የተፈለገበት?
ቢስሚላ፣ እነዚህ ሰዎች መጀመሪያም ያው ከሀገራዊ ለውጡ ጀምሮ የዘጠኝ ኮሚቴ ምናምን ብሎ የሚባል ነገር ተቋቁሟል ነበረ። ያኔም በሙፍቲ ጥላ እየተከለሉ ነው ወደ መጅሊስ የገቡት። ያው ሙፍቲ የነበራቸውን አቋም እናውቃለን። ሙስሊሙ ማህበረሰብ አንድ የማድረግ ዓላማ ይዘው ተነስተው አንድ ለማድረግ እየታገሉ ነበረ። ያው ሱፍያውንም እየተጫኑ አንድ እንሁን ብለው በዛ ጥላ ስር ተከልለው ነበር የገቡት መጅሊስ የገቡት። ሙፍቲ ባይኖሩ በእርግጠኝነት መናገር ይቻላል መጅሊስ አይገባም ነበረ ዋሃብያ። ገብተዋል። አንድ ያ ነው ሲፈልጓቸው በዛ ሰዓት የዛን ሰሞን ሙፍቲን እንዴት በጣም ከፍ አድርገው ሲሰቅሏቸውና ሲክቧቸው እንደነበረ አይተናል። ለራሳቸው opportunity ለራሳቸው ይጠቅማቸው ስለነበረ ያ አካሄድ። መጅሊስ ከገቡ በኋላ ደግሞ ምንድን ነው የሆነው? እግራቸውን መጅሊስ ካስገቡና የሚፈልጉትን ዓላማ ካሳኩ በኋላ ሙፍቲን ከዷቸው። ለምን? ለሙፍቲ ቃል የገቡላቸው በቃ እኛ ሙስሊሙን አንድ አድርገን እንሄዳለን፣ አደብ እንይዛለን፣ እንደዚህ እናደርጋለን፣ በእርሶ ስር ነን፣ እርሶ እንዳዘዙን ነው የምንሆነው፣ አንድነቱን ጠብቀን እንሄዳለን። የአንድነት የሙስሊሙ አንድነት እንደሚጨነቁ አድርገው ነበር ሙስሊም ሙፍቲን ያሳመኗቸው። መጅሊስ ከገቡ በኋላ የክልል መጅሊስ አደራጁ ተብሎ ሲላኩ የሱፊያ ተወካዮችን እያባረሩ፣ ለምሳሌ ያክል ኦሮሚያ መጅሊስም ማለት ነው ሙሉ በሙሉ በዋሃብያ ቁጥጥር ስር እንዲሆን አደረጉት። ደቡብ መጅሊስንም ብትሄድ እንደዛው፣ ሌላም ክልሎችም ፌዴራል መጅሊስ ያደራጃቸው የክልል መጅሊሶች ጋር ብትሄድም እንደዛው ማለት ነው። በአዲስ አበባ ላይ በተለያዩ ክፍለ ሀገሮች ላይ ደግሞ የሱፊያ መስጂዶችን መቀማት፣ ኢማሞችን ማባረር፣ ይሄ ነገር መጣ። ቅድም በጠቀስነው መልኩ ደግሞ ፌዴራል መጅሊስ ውስጥ ዋሃብያውን ብቻ ለማንገስ ቦርዱ የቀድሞ የፌዴራል መጅሊስ ሰራተኞችን እያባረረ ዋሃብዮችን ወደ መቅጠር ሄዶ ነበር። አሁን አዲስ አበባ መጅሊስ ላይ ብትሄድ ቀድሞ የነበሩ ሰራት ጸሐፊዎች፣ የቢሮ ጸሐፊዎችን እያባረሩ ዋሃብያ የሆኑ ጸሐፊዎችን እያመጡ ነው እየቀጠሩ። ከዚህ ስትጀምር ነው ልክ ገብቷል።
ከ normal ከቢሮ ሰራተኛ አስተዳደር ቀጠር ጀምሮ ዋሃብያ ብቻ ነው የሚቀጥሩት እነዚህ ሰዎች። ስለዚህ ይሄ እንደዚህ በጣም ብዙ ሸፍጥ ክህደቶችን ሲፈጽሙ ሙፍቲ ተካዱ። እነዚህ ሰዎች ለካ ያኔ ስለ አንድነት ሲያወሩኝ የነበረው ውሸታቸውን ነው። አንድነት የምላስ ሳይሆን የቀልብ ነው። እነሱ በምላሳቸው አንድ ነን ይሉሃል፣ ከጀርባ ሄደው የሚፈጽሙት የሚተገብሩት ተግባር ደግሞ ሌላ ነው። አንድነቱን የሚያፈርስ ነገር ነው የሚያደርጉት። ይሄን ነገር ሲያዩ ሙፍቲ ያው አካ እናንተ ውሸታሞች ናችሁ ብለው አቋማቸውን ያዙ ማለት ነው። ስለዚህ ሰሞኑ የተካሄደው ሙፍቲ ላይ እየተካሄደ ያለው ዘመቻ ምንድነው? አንድ መጀመሪያ እሳቸውን ተከልለው መጅሊስ እንደገቡ ያውቁታል። ያኔ እሳቸውን ከበዋቸዋል። ስለዚህ አሁን ሙፍቲ በሙስሊሙ ማህበረሰብ ዘንድ ተወዳጅ ናቸው። እንኳን ሙስሊሙ አይደለም ሙስሊም ባልሆነ ማህበረሰብ ዘንድም ተሰሚነት አላቸው። መንግስትም ዘንድ ተሰሚነት አላቸው። የሀገር ዋርካ ጥላ ናቸው። ገብቶሃል? የሙስሊም ማህበረሰብ እንደ ምሰሶ ቁጠራቸው፣ የመጅሊሱ ምሰሶ በላቸው። ስለዚህ ምሰሶውን ከቆረጥከው ሌላውን ነገር በምትፈልገው መልኩ አፍርሰህ መገንባት ቀላል ይሆናል። Basement ኡን
የሳውዲው ግን ጉዟቸው እነሱ ላይ ተጽዕኖ አላሳደረም ይችላል። ሳውዲ ላይ ምክንያቱም ሳውዲ ላይ ሄደው የተደረገላቸው ነገሮችን ስናይ በጣም ከባድ ከባድ የሆኑ ነገሮች አሉ የተደረገላቸው። ሽልማቱን ብታይ፣ እዛ ያሏቸው ነገራቶች even አፍሪካን lead ማድረግ ይችላሉ፣ እርስዎ ስለመጡ በጣም እንትን ብለው በጣም ከብዙ ከዓለም ከመጡ የመሪዎች የሙስሊም መሪዎች ጭምር በጣም በከፍተኛ ሁኔታ በእንክብካቤ ተይዘው ነበር እዛ ሳውዲ አረቢያ። እና ይሄ ደግሞ ምክንያቱም ሳውዲ መራሽ ከሆነ ለሆነው ለዋሃብያ group I think ራስ ምታት ይመስለኛል። እና ከዚህ ይሄንስ ምናልባት ተጽዕኖ አላሳደረም ማለት ይቻላል። ምናልባት
ያው የተወሰነ የሞራል ጉዳት ይደርስባቸዋል፣ ምንም ጥርጥር የለውም። ምክንያቱም ራሳቸውን ያው እስልምና ያው ሳውዲ ከሳውዲ ነው የተነሳው ወይም ሂጃዝ ከምትባለው ሀገር ነው የተነሳው ተብሎ ስለሚታሰብ በዛ መልኩ ሙስሊሙ ማህበረሰብ ለማሞኘት የሚጠቀሟቸው ነገሮች አሉ። የሙስሊሙ ቅዱስ ስፍራዎች መካና መዲና የሚገኙባት ሀገር እንደመሆኗ መጠን ስለዚህ ለሙፍቲ ሳውዲ ላይ የተደረገላቸው ከፍተኛ የሆነ ፕሮቶኮል የጠበቀ አቀባበል ያው የሞራል ኪሳራ እንደሚያደርስባቸው ምንም ጥርጥር የለውም። እና ቅድም ወደ ጠየቀኝ ጥያቄ ልመለስልህና አሁን ላይ ዘመቻ እያደረጉባቸው ያለው ለምንድን ነው? በቃ በዚህ መልኩ ሙፍቲን ካወረድን፣ ሙፍቲን ካጠለሸን፣ ሙፍቲን ህዝብ ዘንድ ተቀባይነት እንዳይኖራቸው ማድረግ ከቻልን ገብቷል፣ መጅሊሱን በቀላሉ መቆጣጠር እንችላለን በሚል እሳቤ ነው ሙፍቲ ላይ የስም ማጥፋት ዘመቻ እየከፈቱባቸው ያለው ማለት ነው።
መጨረሻ እንዘጋለኝ point 26ቱ ዑለሞች አሁን ላይ መጅሊስ ከባለፈው ቅዳሜ ጀምሮ እየተወያዩ ነው ያሉት። ያንን ሁኔታ በተመለከተ ምናልባት ተስፋ አለው ብለህ ትላለህ? እንደገና ደግሞ ውይይቱ የሄደበት ያለበት ሁኔታ አጠር አድርገህ እሱን እንትን ብለህ close ብናደርግ ውይይታችን።
ያው እኔ እንደ ግሌ የግሌን ሀሳብ ከሆነ የምትጠይቀኝ እኔ ተስፋ ይኖረዋል ብዬ አልጠብቅም። ምክንያቱም እዛ ጋር ያሉት እየተወያዩ ያሉ ሰዎች የራሳቸው ዓላማ ያላቸው ሰዎች ናቸው። በመጨፍለቅ አንተን ደፍጥጠውህ እነሱ የበላይ ሲሆኑ አንተ እነሱ ውስጥ ገብተህ ስትኖር እንጂ እንዲህ እኩል ለእኩል ሆነህ በመከባበር በመግባባት በሰላም በአንድነት አብሮ መኗኗር የሚችሉ ሰዎች አሉ። ስለዚህ እኔ ከእነዚህ ሰዎች ጋር ቁጭ ብሎ discuss አድርጎ መግባባት ተፈጥሮ ሙስሊሙ የጋራ ተቋም ይኖራል የሚለው እሳቤ በግሌ የለኝም። ግን ያው ትላንት ዛሬ ትላንትና ከትላንትና ወዲያ ሰኞ ማክሰኞ ትላንትናና ዛሬ ያለው ነገር ያው የተወሰነ በሰነዱ ላይ ቅዳሜና እሑድ እንዳልኩ ቅድም ያው ቦርዱ ይመለስ የሚል ጭቅጭቅ በጭቅጭቅ ነው ያለፈው 2 ቀን። ትላንትና ሰኞን የተወሰነ ሰነዱ ለመወያየት ሞክረዋል። ዛሬም እንደዛ የተወሰነ እያደረጉ ነው ያሉት። ግን መጨረሻ ላይ ግን እኔ የሚፈርስ ይመስለኛል። ይሄ የኔ ግምቴ ነው። ምክንያቱም ሰዎቹ ለአንድነት የሚመቹ ሰዎች አይደሉም።
መጀመሪያውኑ ያው ምናልባት የአንድነት መንፈስን ይዘህ ካልገባ
በቃ የቀልብ አንድነት ለአንድነት ዝግጁ ሳትሆን mentally በቀልብህም ንያም ሁሉ ነገር ተዘጋጅተህ ካልመጣህ የእውነት ለአንድነት እጅ ለመስጠት እኮ መጥተህ ሸሪያው የሚያዘው መልክ ተነጋግረህ ተግባብተህ ለመሄድ ካልሆነ ካልተዘጋጀህ ምንም ትርጉም የለውም እንጂ እኮ ሸራተን ላይም ዘጠኙ ኮሚቴ እያለም እኮ ይሄ ሰነድ ተዘጋጅቶ ህዝብ ዘንድ እንዳይደርስ አድርገውት ነው ወደ ሸራተን ጉባኤ የወሰዱት።
ሸራተን ላይም እኮ ዑለማው ሲጠራ ትወያያለህ ተብሎ ነው የተጠራው። ገብቶሃል? እነሱ ግን ትወያያለህ ብለህ ጠርተው አንደኛ ህዝብ ምሁራን ሳይወያዩበት ነው ለጉባኤ የቀረበው። የዑለማ ሰነዱ መተዳደሪያ ሰነዱ ማለት ነው። የዑለማ ሰነዱ እንደውም ትንሽ ይሻላል፣ የተወሰነ ዑለሞች ተነጋግረውበታል። ግን የጋራ ስምምነት ላይ አልተደረሰም። የዲን ጉዳይ ነው። ተነጋግረህ ተማምነህ አዎ በቃ እስልምናችን የኢትዮጵያ እስልምና በዚህ መልኩ ነው መሄድ ያለበት ብለህ እኮ የጋራ አቋም ይዘህ አምነህበት፣ ለማስመሰል ሳይሆን አምነህበት፣ ለምን ለሚቀጥሉት 50 እና 100 ዓመታት ሙስሊሙ ማህበረሰብ የሚመራበት መመሪያው ነው፣ የሚተዳደርበት መስጂዶች፣ መድረሳዎች የሚመሩበት መመሪያ ነው። የእስልምና ዳዕዋው በምን አቅጣጫ መልኩ መሄድ ያለበት፣ ኢትዮጵያ ውስጥ ያለው የእስልምና አስተምህሮ በምን መልኩ መሄድ ያለበት ተብሎ የሚቀረጽ የጋራ ካሪክለም ነው። ገብቶሃል አይደል? ይህንን የሚያክል ነገር ላይ ሳትግባባበት እነሱ አወናብደው አጨናብረው ምን ለብ ለብ ብቻ አወናብደው ነው እንጂ በቃ የሆነ ስብሰባ ታደርጋ ትወያይበታለህ ምናምን ብለው ይጠሩና መድረክ ላይ ሸራተን ላይ ሆነ እኮ ዑለማውን ሁሉ ከክፍለ ሀገር ስንት አጂላ አጂላ ዑለማ ከየሐሪማው መሳፈሪያ ሳይኖር ሁላ ተንከራተው መጥተው ዑለማ ሰነድ ላይ ትነጋገራላችሁ ተብሎ ጠርተዋቸው መድረክ ላይ ነው ያነበቡላቸው።
ለብ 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 ብቻ።
አንድ ነጥብ ላይ ተነስቶ እስቲ እዚህ ጉዳይ ላይ ምን ሀሳብ አላችሁ ተብሎ ዑለማ አልተጠየቀ። የማወናበድ የማጭበርበር ስራ ነው የተሰራው። ስለዚህ ይሄንን ያን በዛ መልኩ አጭበርብረው ነገሮችን መጅሊሱን ለመቆጣጠር የፈለጉ አካላት እኔ አሁን ላይ ባለው ይሄ አሁን ሰሞኑ እየተካሄደ ያለው የመተዳደሪያ ውይይት ላይ ለመግባባት አንድነት እንዲፈጠር በመነጋገር ወደዛ ደረጃ ይደርሳሉ። የዛም አቋሙ ሀሳቡም ፍላጎቱም አላቸው ብዬ በግሌ አላምንም። Just በቃ ጊዜ ለመግዛት የሆነ ቀዳዳ ሲያገኙ የሆነ አመፅ ነገር አስፈጥረው ምናምን ነገር ያው መጅሊሱን እነሱ በሚያስቡት መልኩ መቆጣጠር የሚችሉበት ቀዳዳ እስከሚያገኙ ድረስ ነው እንጂ ይሄ በመተዳደሪያ ደንቡ መሰረት ወይም በዑለማ መግባቢያ ሰነዱ መሰረት በውይይት የሚያምኑ ሰዎች ናቸው ብዬ አላምንም።
በጣም እንግዲህ ዛሬ ያለን ከወንድም አብዱራህማን ናስር ጋር የነበረን ውይይት እንግዲህ በጣም በሰል ያሉ ጥሩ እይታ ያላቸው ሀሳቦችን ነው ያነሳልን ወንድም አብዱራህማን በጣም አድርገን እናመሰግነዋለን። ለዛሬው የነበረን ቆይታ ይህንን ይመስል ነበረ። በሌላ ፕሮግራም እስክንገናኝ ሰላም አለይኩም ወረሕመቱላህ።